አንድ ተራ ወጣት ይህች ሀገር ለየትኛው ጀግናና ባለውለታ ውለቷ ስትከፍል የማውቀው ነው? ምን አገባኝ? እኔ አንድ ውርጋጥ 18 ዓመት አንገቴን ደፍቼ ተማርኩ ብዬ ነው እንዴ ስራ አጣሁ ብዬ የምንጠራራ? ይህች ሀገር ምን ውለታ ታውቅና ነው ወይስ ገና ከተማርኩ 6 ዓመት ተንከራትቼ ስራ አላገኘሁም ብዬ ላማረር ነው? አየህ ነገር። ለነገሩ ባማረርም ያምርብኛል። በባዶ እግሬ ከ2 እስከ 3 ኪሎ ሜትር በጠዋት በልጅነት ፊቴ ሩጬ ተምሬ ለምን አትቀጥረኝም? ለምን? ለነገሩ እኔ ምን አገባኝ? እንዴት ነው እናት አባቴ ጾማቸውን እያደሩ ለእኔ ለእስክሪብቶ ለደብተር ገዝተው ዛሬ ተምሬ ስራ አጥ። ምን አገባኝ? ይቺ ሀገር የትኛውን ጀግና ውለቷን ትከፍል ነው? የትኛውን ለመይሳው ካሳ ሽጉጥ ያቀበለች፣ ለበላይ ዘለቀ ገመድ የሰነቀች፣ ለእምዬ ምኒልክ ጡት ቆረጠ የሚል የግብር ስም ለሰጠች ለዚች ሀገር እኔ ምን አገባኝ? ምን አገባኝ? ለምን አያገባኝም? ለምንድን ነው የማያገባኝ? 18 ዓመት አንገቴን ደፍቼ የኔ ጓደኞች ወጥተው እዛ ከማንም ሸርሙጣ ጋር ሲላሱ ሲያድሩ እኔ ምን እያደረኩ ነበር? አንገቴን ድፍት ወገቤን ስብር አድርጌ ተማርኩ። ከዛስ ልጅ ጀግናው የኢትዮጵያ ጀግና ብላ ምን በወርቅ በዋንጫ ሸለመችኝ፣ መረቀችኝ። ከዛስ እንደዛ ሆኜ ስመጣ ከማንም ጋር ሲቅምና ሲያጨስ የነበረው ቦታውን ይዞታል። እኔ ግን የት ነኝ? ለምንድን ነው የማልጠይቀው? ለምንድን ነው? ለነገሩ በባዶ እግሩ በአጭር ቁምጣ ሀገሬን፣ ወገኔን፣ ቤተሰቤን ሲል፣ ሃይማኖቱን ሲል የተንከራተተውን አርበኛ ሁላ ለምትበላ ሀገር ለእኔ ምንድን ናት? እናንተ የወደፊት ትውልዶች ይህንን ወረቀት፣ ይህንን ጽሑፍ የማስተላልፍላችሁ የወደፊት የኢትዮጵያ ልጆች ልብ በሉ። ጀግናን ያላሞገሰ ጀግና አይፈጥርም። እኔም እንደ አባቶቼ፣ እኔም እንደ መይሳው ሽጉጥ ባልጠጣ፣ እንደ በላይ ዘለቀ አንገቴን ለገመድ ባልሰጥ፣ እንደ ምኒልክ ስሜን ባላጠቁር፣ ዛሬ ግን ለእያንዳንዱ ላደረጉኝ፣ ተምሬ እንዳልተማርኩ፣ ሰርቼ እንዳልሰራ፣ ቤተሰብ እናት አባቴ በባዶ ሆዱ ላስተማረ ቤተሰብ ላልደረሰልኝ ለዚህ ለክፉ ትውልድ ይህንን እነግራችኋለሁ። ሁላችሁንም ሁላችሁንም በዚህ መርዝ አየሩ ላይ በትኜ ሁሉንም ሁሉንም ክፉ ትውልድ አጠፋዋለሁ። ጨርሻለሁ።